ሚዛናዊ ህይወት ቤት ብትገዙ ጥሩ ነው። ቤት ቢያንስ ለ future ገንዘቡ እያደር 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 እያደገ እያደገ ስለሚመጣ ቤት ትንሽ value ያደርጋል። ግን የምትገቡበትን ቢዝነስ ለዩ። ገብቷችኋል? Invest ማድረግ አለባችሁ። Digital ሚዲያዎቻችሁን ተጠቀሙበት። 463 ታገኛላችሁ። 463ታችሁም ጎን ለጎን digital media ላይ የሆነ ነገር ለመፍጠር አስቡ። በዚች ሀገር ኑሮ ላይ መለወጥ የሚቻለው፣ በጣም success መሆን የሚቻለው በወር ደሞዝ ተጠብቆ አይደለም። ገብቷችኋል? እኔ የወር ደሞዝተኛ ለሆናችሁ፣ እኔም ብዙ አመቴን እንደዛ ነው ያሳለፍኩት። በወር ደሞዝ ነው ማለት ብዙ ጊዜ 5,000 ብር እየተከፈለኝ ጠዋት 12 ሰዓት እየገባሁ እስከ ምሽት 5 ሰዓት ስራ ሰርቻለሁ። ጠዋት እንደነገርኳችሁ ነው 12 ሰዓት እየገባሁ ከዛ የሚከፈለኝ ግን 5,000 ብር ነው። ገባችኋ? ዛሬ ላይ ግን ፈጣሪ ይመስገን 5,000 ብር የቀን ወጪ ሊሆን ችሏል። ገባችኋ? ያ ማለት ባላችሁ ነገር ተጠቅማችሁ መውጣት ስትችሉ ነው እንጂ ቅጥር ከሆንክ እድሜ ልክ ነው ቅጥር የምትሆኑት። እውነቴን ነው የምላችሁ። ቅጥር ማለት ምን መሰላችሁ? በዚህ ህይወት በዚህ ምድር ላይ ስንኖር እኔ የማምንበት አንድ ህይወት አለ። በዚህ ምድር ላይ ስንኖር ዝም ብለን ተፈጥረናል። ብዙ ለማወቅ፣ ብዙ ነገር ለመዳሰስ፣ ብዙ ነገር ሊገድበን የሚገቡ ነገሮች አያስፈልጉም። ብዙ ሰፊ የሆነ ዓለም ላይ ነው የተፈጠረው። ጠዋት ተነስተህ የፈለክበት መሄድ አለብህ እንጂ ጠዋት ተነስተህ ግባ የሚልህ የሆነ somebody ሊኖር አይገባም። የራስህ create የምታደርገው system ይጥራ እንጂ ጠዋት ተነስተህ ደሞዝ ይቆረጥብኛል ምናምን ከሚባል system ለመውጣት መሞከር አለባችሁ። ምክንያቱም ዛሬ የምታገኘው 10,000 ብር፣ ዛሬ የምታገኘው 20,000 ብር እና አጠራቅመው የተለወጠ እዚህ ምድር ላይ የለም። ገብቷችኋል? እና እንደዛ አስቡ። ወታደርስ ይለኛል እዚህ ጋር comment፣ በምን እንገናኝ ስልክ ምናምን ይለኛል። ኢንስታግራም ላይ DM ማድረግ ትችላላችሁ። እንደዚህ idea ዎች የሚፈልጉ ከሆነ ምናምን በጣም ብዙ ሰዎች መለወጥ የሚችሏቸው ብዙ ነገሮች አሉ። ያው እና ስለዚህ ከቅጥር ነገር ለመውጣት ሁሌ ማሰብ አለባችሁ። የምትሰሩትን ስራ ምናምን ውደዱት፣ አክብሩት፣ አትጥሉት። ግን ማንም ሰው በዚህ ውጣ ግባ ሊሏችሁ አይገባም። በቃ ምናምን ማለት አለባችሁ። ያንን የምትሉበት time ግን ዝም ብላችሁ አይደለም። የሆነ method አዘጋጅታችሁ ለህይወታችሁ አማራጭ መንገድን ቀይሳችሁ ነው። እና ደግሞ እኔ አሪፍ ነው የምላችሁ ብዙዎቻችሁ የማትደክሙበት ቁጭ ብሎ በቀን እኔ አንድ ጓደኛ አለኝ ብነግራችሁ በቀን 5,000 6,000 ዶላር በቀን የሚያገኝ አንድ ጓደኛ አለኝ። በቀን 5,000 6,000 ዶላር ያገኛል። ታምናላችሁ? ይሄን በቀን ምቱት በወር minimum ነው የምላችሁ 5,000 6,000 ዶላር ስልኩን በመንካት ብቻ ነው። ቪዲዮ አይሰራም፣ ምንም አይሰራም። ገብቷችኋል? ሰው digital media ላይ ሌላ ሌላ ከባባድ ገንዘብ እያገኙ ነው ያሉት። ኤለን ማስክ ምን ብትሄዱ digital media ላይ ነው የመጣው። አማዞን ብትሉት ምናምን አለማችን ላይ እንዳለ ቢሊዮነር የምትሉት digital media ላይ ነው invest ያደረጉት። ሼህ አላሙዲ ብቻ ነው ሆቴል ከፍቶ ሆቴል እና ምግብ ቤት እየከፈተ ከሀብታሞች ተርታ የተሰለፉ፣ ሌላ ማንም የለም። እና ይሄ አያስፈልግም እያልኳችሁ አይደለም፣ ያስፈልጋል። ግን የሚያስፈልገን ደግሞ ከዚህ የተሻለ ሌላ ነገር ያስፈልጋል። ስለዚህ ያላችሁን ነገር ተጠቀሙበት ለማለት ፈልጋለሁ። Forex trading thank you። ያው እኔ ስለዚህ ላለማውራት ፈልጌ ነው እንጂ አሁን እዚህ ጋር አንድ ወንድሜ አትክልት ቤትስ ይላል። አትክልት ቤትም ባዬ አባሯን 40 ይላል። አትክልት ቤትም ያዋጣል ወንድሜ ለአንተ ድንች ድንች በዳጣ ሽጥ መተን እንበላላለን። እሺ፣ አይ አንዳንዴ ደግሞ ለሚቀልዱም እንቀልድ ብለን ነው። እሺ ኮትኩቶ በለው ይላል አትክልት ቤትን። እሺ ይኸውላችሁ እኛ እግዚአብሔርን አልዋሻችሁም። በጣም ሁላችንም አሁን እኔ የከተማ ልጅ ነኝ ብዬ አስባለሁ። Like እዚህ ነው የተወለድኩት ሸገር ምናምን የብሔር ዘር ምናምን ማስብ ሰው አይደለሁም። እና ያው እንደ አራዳ ስትሆን የአራዳ ሀሳብን ታወራለህ ምናምን፣ በማልገጥም ደግሞ በጣም ታላግጣለህ። በመቀለድም ደግሞ ከኔ በላይ የሚቀልድ አንድ ሰው 1,000 ሰው ብጠራልኝ ከኔ በላይ የሚቀልድ ሰው አይኖርም። እና በእውቀትም ደግሞ እንደ በሰለ ሰው አወራሃለሁ። That man nigga። ስለዚህ comment ላይ ከተማርክበት ተጠቀምበት። ፈርኒቸር ቤትስ ትላለች ሜሮን ክፍሌ። አሪፍ ነው። ፈርኒቸር ቤት በጣም አሪፍ ነው። ግን ያንን ፈርኒቸር ቤትሽን ምን ማድረግ መሰለሽ፣ ሱቅ ከፍተሽ አትነግጂ። ፈርኒቸር ቤትሽን ከፍተሽ አልጋ ያለፈበትን business idea አትምጪ። ይሄ አልጋ አያለው ብዙ ቦታዎች አልጋ ቁም ሳጥን አቁመው sample ያወጣሉ። ያንን furniture ሽን digital media ላይ እያወጣሽ ኦንላይን ለመሸጥ ከሞከርሽ አዋጭ ነው። አትክልት ግን ኦንላይን ላይ አይሸጥም። አይ ይሸጣል፣ የሚሸጡ አትክልቶች አሉ እና ምናምን፣ ግን already አትክልት ቤት ለመክፈት ያሰብከው ኮትኩት አንተ። ስለዚህ ልብስ ቤት ስትላለች። አንድ አይነት ሀሳብ ነው እያወሩ ያሉት guys፣ ታስጩኝ። አንድ አይነት ሀሳብ ነው እያወሩ ያሉት። ምንም ክፈቱ ምንም ክፈቱ፣ ያንን የከፈታችሁትን business digital media ላይ አምጡ ነው ያልኳችሁ። Digital media ላይ ሽጡ ነው እያልኩ ያሉት። በቀን 50,000 60,000 ሰው የሚያይላችሁ digital media ካላችሁ እዛ ላይ post አድርጉ ነው ያልኩት እንጂ አትክልት ቤትስ ወጥ ቤትስ እያላችሁ አጻፉ comment። አንድ ላይ አያይዛችሁ አስቡ እንጂ ብዙ የሚለውጥ ሀሳብ አለ። ባባ ቆም ብላችሁ አስቡ። ይሄ ደግሞ ጠላ ቤት። አይ የት ሰፈር ነህ? በእናትህ ወዳጄ የት ሰፈር ነህ? አሁን አንተን ይዤ ነው motivate የምትሆነው። አንተ መቼም motivate አትሆንም። I swear God ነው የምልህ፣ motivate አትሆንም። Film production ይላል። ጎበዝ ቀጥል። ሚኮ PayPal account እንዴት ልክፈት ምናምን ይላል። እሱ ሌላ process ነው ያለው። እሺ እንዴ ፓፓ በጣም አስለፈለፋችሁኝ አስለፈለፋችሁኝ። ብዙ የ business idea ዎች እየሰረቃችሁኝ ነው እና ተጠቀሙበት ለማለት ነው። Digital media በጣም አዋጭ ነገር ነው። ግዴታ digital media ማለት YouTube ከፍቶ ቪዲዮ መቅረጽ አይደለም። ገባችኋ? ግዴታ digital media ማለት ቲክቶክ ከፍታችሁ መጨፈር አይደለም። መሸጥ የምትፈልጉትን ምርት አገልግሎታችሁን በጥሩ ቪዲዮ እየቀረጻችሁ ማስተዋወቅ የምትችሉበትም ሌላ መንገድን ይዞ ነው የመጣው። ገባችሁ? እኔ prank ስለሰራው prank ለመስራት አታስቡ። ገባ? ከኔ በላይ የሆነ ነገር pimp ማድረግ የምችል ከሆነ መኪናን pimp አድርገህ ቪዲዮ ቀርጸህ ዩቲዩብ ላይ ብለቅ ከኔ ከሚታይልኝ view በላይ ይታይላል። በተጨማሪስ በጣም ብዙ ሰው ያንተን ቪዲዮዎች ሲያዩ ሌሎች መኪኖች አንተ ጋር pimp ለመደረግ ይመጣሉ ማለት ነው። በዚህ መሀል በ digital media ተጨማሪ ገቢ አገኘ ማለት አይደለምን? ደላላ ኮንክ ናና ቤት ለመከራየት አሁን ደላሎች ታና ያናድዱኛል። አሁን ደላሎች ቤት ለመከራየት ስትፈልጉ ናና ይለዋል። አንተ ያለው የት ነው? ጎላጉል። እሱ የሚጠራ የት ነው? ጀርመን አደባባይ፣ የ8 ሰዓት መንገድ። ለምንድን ነው እንደዚህ የምታደርጉት? በቪዲዮ ቀርጻችሁ ብትልኩልን ማየት እንችላለን። አየህ digital media ጥቅሙ። ከዛ ይልቅ ደግሞ ለ50 ሰው ለ60 ሰው ከምትታገል በአንድ ለብዙ ሰው post አድርገህ የቀደመ ይከራይ፣ ከዛ ተከራየ ብለህ ብት post ሌላ ተጨማሪ ገቢ የምታገኝበት መንገድ ነው። ያንን ቲክቶክ ላይ ከም post ው ዩቲዩብ ላይ ብትጭነው ምግቡ ቀረ ዋቴ ነው። እሺ፣ እና ተጠቃሚ ትሆናላችሁ ለማለት ነው። በጣም ነው የምወዳችሁ። አንዳንድ ይብዛ ይነስም ከ580 ምናምን ሰው ትንሽ ለየት ያለ 300,000 ብር አለኝ፣ ምን ልስራ? በ300,000 ብር ምንም ተሰርቶ አያውቅም። ምንም ሊሰራም አይችልም። ፓፓ መሰራት የሚችለው በሀሳብ ነው፣ በ idea ነው። Idea ይኖራል። 100 ቢሊዮን ብርን ብትይዝ ምንም አሰራም እዚህ ምድር ላይ። ሁሉም ነገር አዲስ ስራ ለመጀመር አታስቡ። ሁሉም ተሰርቶ አልፏል። በጣም አልፏል። በጣም አልፏል። በጣም
ከማን ጋር እያወራ ነው?
ከማን ጋር ነው የሚያወራው?
ምን በል ይሄ ልጅ ከማን ጋር እያወራ ነው? ንገሩና ከማን ጋር እያወራ ነው? እኔ እኮ አንዳንድ ግራ ነው ምን ስራ ነው እንዴ? ውይ ይዘናለው እንዴ? በጣም በጣም ይገርማል። አዎ ደግሞ እሱ እስከሚመጣ ድረስ ያው ልቀመጥ ብዬ ነው የተቀመጥኩት። ይነሳ።
ኦቦ ቀለጥስ በወላይተኛ እንዴት ነው? ደስ አላት፣ ደስ አላት፣ ወይኔ ደስ አላት፣ ደስ አላት። ደስ ትላለች። ሽንቴ እጄ ልታጠብ ስወጣ ነው። ሌላም ነገር ቢሆን አስበልተኛል። እግዚአብሔር እጄ ልታጠብ ስወጣ ማለት ነው። ደቅ ብላ እያወራች ነው እዚህ ጋር ማለት ነው። ወላይታ ገውቲ ሎለሲ እና ይሄ free ዓለም ላይ ነው የምንኖረው። የአራዳ ልጆች ቤተሰቦች free ዓለም ነው ይሄ የነፃነት ዓለማችን ነው። ገባችኋል? ዝም ብለን የምንኖርበት ነፃ የሆነ ዓለም ላይ ነው የተፈጠርነው። ነፃ አስተሳሰብ ይኑረን። ነፃነታችንን አንንፈገው። ማንም ውጣ ማንም ግባ አይበልህ ፓፓ። ለህልም ኑር፣ ለራስ ኑር። እና ምን ልበላችሁ፣ ለማንኛውም ሁሌው ላሳያችሁ። ግን በዚህ ሀሳብ digital media ላይ በጣም ብዙ ነገር መጠቀም ከፈለጋችሁ ማታ 3 ሰዓት ላይ ቲክቶክ ላይ live እገባለሁ። በጣም ብዙዎቻችሁ የምትለወጡበት ከጠቀማችሁ ላይ ከዚህ በፊት እንደዚህ አውርቻችሁ አላውቅም። ብዙዎቻችሁ live ላይ በጣም ብዙ ሰው ጠብቆ እያየ ስለሆነ I think ይሄ በዚህ ሀሳብ ላይ ብዙ ነገር መስራት የምትፈልጉ ስለመሰለኝ ማታ live ላይ አወራችኋለሁ። ከጠቀማችሁ የሚመቻችሁ ከሆነ 3 ሰዓት ላይ digital media ን በተመለከተ በጣም success ሊያደርጋችሁ የሚችሉ የገባኝን ትንሹን እውቀቴን ነው የማካፈላችሁ ከእናንተ ባልበልጥም፣ ለመጀመርም ደግሞ ምናምን ፈልጋችሁ ድፍረት ካጣችሁም ድፍረት እንድታገኙ ስለምፈልግ ከፈለጋችሁ ምሽት 3 ሰዓት ላይ ቲክቶክ ላይ፣ no, no, no፣ ምሽት 3 ሰዓት ሳይሆን ዛሬ ፕሮግራማችን ምንድን ነው? ምሽት 4 ሰዓት ላይ፣ ምሽት 4 ሰዓት ላይ። ስለዚህ ምሽት 4 ሰዓት ላይ ግባ ካላችሁ እሺ እንጠብቃለን ካላችሁ አንድ comment አሳዩኝና አንድ የሆኑ ጽሁፎች አሉ። እነሱን በደንብ አድርጌ አያይዤ እነግራችኋለሁ። ስለዚህ 4 ሰዓት ላይ እንድገባ ከፈለጋችሁ 4 ሰዓት 4 ሰዓት የምትል አራት ቁጥርን ጻፉልኝ። መጠበቃችሁን አውቄ እኔ ተዘጋጅቼ እጠብቃችኋለሁ። የምሬ ነው እኮ አራት ቁጥርን ጻፉልኝ። 4 ሰዓት ለማለት እንደሆነ ይገባኛል። አራት አራት ትንሽ ሰው ነው ያለልኝ። ትንሽ ሰው ነው ያለው። ትንሽ ሰው ነው። በጣም ብዙዎቻችሁ መጠበቃችሁ እንዳቅ ነው። እስኪ እሱ አለ 4 ሰዓት 4 ሰዓት አይታየኝም አሁን። Thank you። ስለዚህ ምሽት 4 ሰዓት ላይ ጠብቃ። በቃ አዬ አዬ ያራዳ ልጅ፣ አዬ ያራዳ ልጅ እወዳችኋለሁ። Big respect, love you, love you, love you። የምሽት 4 ሰዓት ሰው ይበለን። ብዙዎቻችን ቢሊዮነር መሆን ከፈለግን መሆን እንችላለን። እንዴት እንደተለወጥን እናሳያችኋለሁ። እኔ ደግሞ ከባድ የምሰራውን ስራም ደግሞ አስታውቃችኋለሁ። Digital media የምሬ ነው ማወቅ ከፈለጋችሁ እኔ ለ motivation ምን ያንሰኛል ለማለት በቅርቡ ጠብቁኝ ብያለሁ። ለማንኛውም ሄሊኮፕተሯን ready አድርጊያታለሁ። 1 ቢሊዮን ብር ነው። እሱንም ቶሎ ብዬ ያሟላው ነው። ከዛ በኋላ ወደ ሳይሆን በግድ ትሰማኛለህ። ይኸው ይዤ ነው የማወራ፣ በባዶ እጅ አላወራም ፓፓ ከዚህ በኋላ እሺ። የመን ሁላችንም እንደዛ መሆን እንችላለን ብዬ ደግሞ አላወራም። ይዤው አካውንቴን እና ከባንክ አካውንቶች ከዋናው account 1 ቢሊዮን ብሩ ምናምን እየተባለ እንዲወራ ነው የማደርገው። ይሄ ማለት 2 ወር 3 ወር በቂ ነው። እውነቴን ነው። ስለዚህ ያን እናንተ እንድትለወጡ ስለምፈልግ ሰክሼ ሳይሆን በተግባር የማሳይበት ትልቅ motivation መድረኮች ይኖሩናል ለማለት ነው። ወዳችኋለሁ።
ኧረ በስመ አብ።